በጋራ መድረክ የመከረው የፌዴሬሽን ምክር ቤትና የህገ መንግስት አጣሪ ጉባኤ በህገ መንግስት ትርጉም የአሰራር ስርዓትና አተገባበር ዙሪያ የተሻለ ስራዎችን ለመስራት ያለም አድርጎታል። በመድረኩ የተገኙት የፌዴሬሽን ምክር ቤት ምክትል አፈ ጉባኤ የፌዴሬሽን ምክር ቤት ህገ መንግስት በመተርጎም ሂደት ወሳኝ የሚባሉና የዜጎችን ህገ መንግስታዊ መብት እንዲያረጋግጥ በህገ መንግስቱ በተሰጠው ስልጣን መሰረት የተለያዩ ተግባራትን ያከናውናል ሲሉ ተናግረዋል።
አንድ የፍርድ ክርክር ወይም የህግ ክርክር ሁለቱንም አካል ሊያስማማ ወይም ሊያስደስት አይችልም። ከዛም ባለፈ ደግሞ የመብት ጥሰቶችም ደግሞ የሚያጋጥሙበት ሁኔታ አለና አንዳንዴ በጣም ምንም ያልሆኑ ጥቃቅን ነገሮች ሆኖም ግን በፍርድ የተሰጠው ፍርድ ላይ ወይም ውሳኔ ላይ ባለመደሰታቸው ምክንያት ይመጣሉ። አንዳንዶቹ ደግሞ በጣም መሰረታዊ የሆኑ የመብት ጥሰቶች ተፈጥሮ የሚመጡም አሉና ስለዚህ ይህንን ሁለት የተለያየ ጫፍ አመዛዝኖ ማየት ያስፈልጋል።
የፌዴሬሽን ምክር ቤት ህገ መንግስትን የመተርጎም ስልጣኑን በብቃት እንዲወጣ ሙያዊ እገዛ የሚሰጥ የህገ መንግስት ጉዳዮች አጣሪ ጉባኤ በህገ መንግስቱ አንቀጽ 82 እንዲቋቋም ተደርጓል። አጣሪ ጉባኤው ህገ መንግስታዊ ጉዳዮችን የማጣራት ስልጣን ያለው በመሆኑ በሚያደርገው የማጣራት ሂደት ህገ መንግስቱን መተርጎም አስፈላጊ ሆኖ ሲያገኘው ለፌዴሬሽን ምክር ቤት በጉዳዩ ላይ የውሳኔ ሀሳብ የሚያቀርብ ሲሆን የመጨረሻውን ውሳኔ የመስጠቱን ስልጣን ግን የፌዴሬሽን ምክር ቤት የሚወስነው የጋራ ስራ ስለመሆኑ የሚገለጽ ነው።
ጉባኤው ህገ መንግስታዊ ጉዳዮችን የማጣራት በሰጠው ስልጣን መሰረት አቤቱታ አቅራቢዎች ከተቋማት፣ ከቡድኖች፣ ከፖለቲካ ፓርቲዎች ይሄ ህግ፣ ይሄ ውሳኔ ከህገ መንግስቱ ጋር የሚጻረር ነው፣ ይሄ ውሳኔ መሰረታዊ መብቴን እና ህገ መንግስቱ የተደነገገልኝ መብቴን የሚቃረን ነው፣ ህገ መንግስታዊ የንብረት የማፍራት መብቴ ተጥሷል፣ ህገ መንግስታዊ የፍትህ የማግኘት መብቴ ተጥሷል ብሎ በርካታ ጉዳዮች ናቸው የሚመጡት። ይህንን ጉዳይ ተከታትሎ ህገ መንግስታዊ ጉዳዩን አጣርተው ለመጨረሻ ውሳኔ ለፌዴሬሽን ምክር ቤት የሚያቀርብ ተቋም ነው ማለት ነው።
ህገ መንግስት አጣሪ ጉባኤው አጣርቶ የውሳኔ ሀሳብ ለፌዴሬሽን ምክር ቤት ያቀርባል። የፌዴሬሽን ምክር ቤት ደግሞ ምክር ቤቱ ቀርቦ ውሳኔ ከመሰጠቱ በፊት በቋሚ ኮሚቴ እንደዚሁ አይቶ አጠር ያለ ሀሳብ ይዞ ቀርቦ ከዛ መጨረሻ ላይ ምክር ቤት ቀርቦ ነው የሚወሰነው እና ስለዚህ እነኚህ ሁለት አካላት በአንድ ጉዳይ ላይ ህገ መንግስት ትርጉም ስራ ላይ በጋራ የሚሰሩ እንደመሆናቸው መጠን ተቀራርቦ መስራትም ግዴታ ነው።
እስካሁን ድረስ ለአጣሪ ጉባኤ የቀረቡ የህገ መንግስት ትርጉም በርካታ እንደሆኑ የፌዴሬሽን ምክር ቤትና የህገ መንግስት አጣሪ ጉባኤ በህገ መንግስት ትርጉም የአሰራር ስርዓትና አተገባበር ዙሪያ በተዘጋጀው የምክክር መድረክ ላይ ተነስቷል።
እስካሁን እንግዲህ ለጉባኤው የህገ መንግስት መብት ጥሰት ተፈጽሞባቸዋል ተብሎ የቀረቡት ወደ 7000 መዝገቦች ይጠጋሉ። ከነዚህ መካከል እንግዲህ ጉባኤው በሰጠው ስልጣን መሰረት የህጎችን ህገ መንግስታዊነትን ፈትሾ፣ የውሳኔዎቹን ህገ መንግስታዊነት ፈትሾ ያገኘባቸው ከ7000 መዝገቦች ውስጥ ወደ 102 መዝገቦች ህገ መንግስታዊ መብት ጥሰት የተፈጸመባቸው ውሳኔዎች ናቸው ማለት ነው። በዚህ መሰረት በ102ቱ መዝገቦች ላይ የህገ መንግስት ትርጉም ይሰጥበት ብሎ ለመጨረሻ ውሳኔ ለፌዴሬሽን ምክር ቤት ቀርቦ የፌዴሬሽን ምክር ቤትም ተቀብሎ የመጨረሻ ውሳኔ የሰጠባቸው ናቸው።
የህገ መንግስት ትርጉም የአሰራር ሂደት ውጤታማ እንዲሆን እየተሰራ እንደሚገኝ የሚገልጸው የፌዴሬሽን ምክር ቤት የህገ መንግስቱ የበላይነት እንዲረጋገጥ ቅድሚያ ሰጥቶ የሚሰራ እንደሆነም ተገልጿል።
የህገ መንግስት ትርጉም የሚሰጠው የህገ መንግስቱን የበላይነት ለማስከበር ነው። ህገ መንግስቱ እንግዲህ የበላይ ነው። ሌሎች ህጎች፣ አዋጆች፣ ደንቦች ህገ መንግስታዊ መሆን አለባቸው። ህገ መንግስታዊ መሆን አለባቸው። So ያንን የህገ መንግስቱን የበላይነት or ህገ መንግስታዊነት ምን ያህል ሰርጿል በየደረጃው የሚለውን ለማስጠበቅ የህገ መንግስትም ጠባቂ ተቋም ነው የፌዴሬሽን ምክር ቤትና ከዛ አንጻር እያንዳንዱን ነገር detail እያየን መሀል ላይ ሊገጥሙ የሚችሉ ነገሮችንም ጭምር በመናበብ ውይይት በማድረግ ለመፍታትና የተሻለ ስራ ለመስራት የሚል ውጤት እንጠብቃለን ከዚህ መድረክ ማለት ነው።
በምክክር መድረኩ የፌዴሬሽን ምክር ቤት የህገ መንግስት ትርጉምና የውሳኔ አፈጻጸም ክትትል ቋሚ ኮሚቴ አባላት፣ የህገ መንግስት አጣሪ ጉባኤ አባላትና የምክር ቤቱ ጽህፈት ቤት የስራ ኃላፊዎችና ባለሙያዎች ተሳታፊ ሆነዋል።